ነው። በፍጹም መስረቅ ነውር ነው። ወንድምን መግፋት ነውር ነው። ወንድም ወንድሙን መጥላት ነውር ነው። ትግራይ አማራን፣ አማራ ኦሮሞን፣ ኦሮሞ ደቡብ መግፋት ነውር ነው የሚሉ ጀግኖች ኢትዮጵያ የላትም። ኢትዮጵያ ያላት በርታ፣ ታጠቅ፣ ግደል የሚሉ ሰዎች ናቸው። እነዚህ ደግሞ የተለመደውን የሚደግሙ እንጂ፣ የተለመደውን የወረሱ እንጂ ጀግኖች አይባሉም። ጀግኖች በችግር ውስጥ በተቃርኖ እውነትን ይዞ መቆም መቻል ስለሆነ ይህንን ክፍተት ለመሙላት March 8 ን ስታከብሩ ጀግና ሴቶች ከትግራይ ጀግናችሁ ባህር ዳር በመሄድ ነውር አይደለም እንዴ? እንዴት ወንድም ወንድሙን ለመግደል ይነሳል ስትሉ ያ ነው የሴቶች ጀግንነት የሚባለው። ከባህር ዳር ጀግኖች መቀሌ ሄዳችሁ፣ ከባህር ዳር ጀግኖች ሐዋሳ ሄዳችሁ፣ ጅጅጋ ሄዳችሁ፣ አፋር ሄዳችሁ የተጠናወተን ነውር፣ የተጠናወተን አሳፋሪ ልምምድ እንዲቆም ምንም እንኳን የሚጮህና የሚደግፋችሁ ቲፎዞ ቢያንስም በጀግንነት ስትጋፈጡ ያኔ ኢትዮጵያ እውነትም የጀግኖች አምባ ትባላለች። ብዙን መከተል ጀግንነት አያሰኝም፣ ለእውነት መቆም ነው ጀግንነት የሚያሰኘውና ይህንን ተግባር ለመፈጸም ሴቶች ምሰሶ ተሸካሚዎች፣ ሰጪዎች ስለሆናችሁ ሌሎች ኃላፊነታቸውን እንዲያስታውሱና የሀገራቸውን ክብርና አንድነት እንዲያወሱ በጀግንነት ይህችን ቀን ስታስቡ ቀጣይ ስራዎቻችሁም የኢትዮጵያን ሰላምና አንድነት፣ መፈቃቀርና ይቅርታ እንዲሆን በአንክሮ እንድትሰሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ። ይሄ ድምፅ የሚሰማችሁ ከሆነ፣ ይሄ ድምፅ ጎልቶ የተሰማው ከፍተኛ ድምፅ ስለሆነ አይደለም። ይህን ድምፅ ያሰማው የእናንተ ሁሉ ዝምታ ነው። የኢትዮጵያውያን ሴቶች ዝምታ፣ የኢትዮጵያን ሰላም ወዳዶች ዝምታ፣ የኢትዮጵያን አንድነትና እኩልነት ወዳጆች ዝምታ ጥቂቶች እንዲጮሁና ብቻቸውን እንዲደመጡ እያደረጋቸው ነው። ኢትዮጵያውያን ሰላም ይፈልጋሉ። ኢትዮጵያውያን አንድነት ይፈልጋሉ። ኢትዮጵያውያን ተከባብረው በፍቅር መኖር ይፈልጋሉ። ይህ እንዲሆን ድምጻችሁ የማይሰማ ሴቶች ጥቂቶች ድምጻቸውን አጉልተው መጨረሻችንን እንዳያበላሹት በአንድ ልብ በአንድ መንፈስ ኢትዮጵያዊ ሴት ሆናችሁ በዘር በሃይማኖት ሳትከፋፈሉ እቺን ሀገር ከወራሪ ብቻ ሳይሆን ከውስጥ አጥፊም እንድትታደጉ አደራ ልላችሁ እፈልጋለሁ። አራት ሰዎች አንድ መኪና በጋራ ጉዞ ከጀመሩ በኋላ በመንገድ ላይ ጭቅጭቅ ይፈጠራል። ገቢና መሆን ያለብኝ እኔ ነኝ፣ መሪ መያዝ ያለብኝ እኔ ነኝ፣ አንተ ረዘም ያለ መንገድ ይዘሃል የሚል ጭቅጭቅ ሲፈጠር እነዚህ አራት ሰዎች መደማመጥ፣ መግባባት ስላልቻሉ መኪናዋን አቁመው አንድ ውሳኔ ይወስናሉ። አብረን መጓዝ ካልቻል መኪናዋን እንከፋፈላት የሚል ሀሳብ። አራት ጎማ ለአራት ሰው፣ አራት በር ለአራት ሰው፣ አንድ አንድ ብቻ የሆነው መሪና ማርሽ ተሰባብሮ አራት አራት ቦታ ተከፋፍለው የምትሸከማቸውን መኪና ተሸክመው መጓዝ ይጀምራሉ። ከጥቂት ጉዞ በኋላ መሸ። አውሬዎች መጡ። የተከፋፈሉት የመኪና ክፍልፋይ ለተወሰነ ጊዜ ራሳቸውን እንዲከላከሉ አገዛቸው። መጀመሪያ ጎማውን፣ ቀጥሎ የተሰበረው በሩን፣ ማርሹን፣ ክፍልፋዩን ወሮ ሲጨርሱ የሚከላከሉበትን አጡና አውሬዎቹ ወደ እነሱ መጡ። ቆም ብለን ማሰብ የሚኖርብን ነገር መከፋፈል ይቻላል። የተከፋፈልነው ነገር ግን እንድንጓዝና ወደ ፍጻሜ የማያደርስ ከሆነ ለመከፋፈልና የኔ ለማለት ከመቸኮል ይልቅ የኛ በሆነው መኪና በጋራ የማያግባባ ካለ በመነጋገር ለመጓዝ መወሰን ይኖርብናል። ዛሬ እንደ ዋዛ የምናላግጥባት ኢትዮጵያ ብዙዎች የደሙላት፣ ሴቶች የቆሰሉላት፣ ባሎቻቸውን ልጆቻቸውን ያጡባት፣ በመከራ የተገነባች የቆመች ሀገር ናት። ዛሬ እንደ ዋዛ ብቻቸውን የሚደመጡ፣ ለትውልድ የማያስቡ፣ የአንድነት ብርታት ያልገባቸው፣ ከሶማሌ እንኳን መማር ያልቻሉ ሰዎች ይዘውን እንዳይጠፉ ዝምታውን አቁመን ለኢትዮጵያ አንድነት በጋራ እንስራ። ኢትዮጵያ ውስጥ በሚደረግ የእግር ኳስ ጨዋታ አንዱ ክለብ ሲያሸንፍ፣ ቡና ወይም ጊዮርጊስ ሲያሸንፍ ጭፈራው ብዙ ነው። ቲፎዞ ይጨፍራል፣ ተጫዋቹ ይጨፍራል፣ ሁሉም የአሸናፊ ወገን የሆነ ይጨፍራል። ነገር ግን አንድ ቀን በሆነ ምክንያት ያ ክለብ ቢሸነፍ ተጫዋቹም ቲፎዞውም ቦርዱም አሰልጣኙም ይሰድባል። ይህ ድል ብቻ የመጋራትና ሽንፈትን የመሸሽ አባዜ እንዲወገድ ልጆቻችሁን አስተምሩ። ሰው ማለት ለችግርም ኃላፊነት የሚወስድ፣ ድልም በወጉ የሚጋራ እንጂ እፍታ እፍታውን እየላሰ ድስት ማጠብ ሲመጣ የሚሸሽ አለመሆኑን ልጆቻችሁን ማስተማር ይኖርባችኋል። የኔ ልጅ በርታ በርታ እንዳትረታ፣ የኔ ልጅ በርቺ በርቺ እንዳትረቺ የሚሉ ቲፎዞዎች ስናሸንፍ እንጂ ስንሸነፍ ቀድሞ ወቃሾችና ረጋሚዎች መሆናቸውንም መዘንጋት አይኖርብንም። ኢትዮጵያውያን አረም በጋራ የማረም ባህል አለን። ይህን አረም በጋራ የማረም ባህላችን ተጠቅመን በውስጣችን ያሉ ስንክሳሮች፣ ድካሞች፣ ስንፈቶች በወጣትነት ዘመን እንዳለው ጀግንነት ለመፍራት ማስፈራራት ብቻ ሳይሆን በአዛውንትነት ዘመን እንደሚመጣው ቁጭትና ጸጸት ታሳቢ አድርገን ለጦርነት፣ ወንድምን ለመግፋት፣ ለመቀራመት ያለን ጉልበት በትንሹም ቢሆን ለሰላም፣ ለአንድነት፣ አብሮ ለመኖር መጠቀም ይኖርብናል። ይህንን ማድረግ ካልቻል በብዙ መቸገራችን አይቀርም። ካርቱም በጣም በርካታ ኢትዮጵያውያንን ተሸክማለች። ኬንያ ናይሮቢ በጣም በርካታ ሶማሌ ተሸክማለች። ከፍተኛ ቁጥር ያላቸው ሶማሌዎች ናይሮቢ ውስጥ ይኖራሉ። ከፍተኛ ቁጥር ያላቸው ሴቶችና ሕፃናት ኢትዮጵያውያን በካርቱም ይኖራሉ። አዲስ አበባ ለኢትዮጵያውያን ሳይሆን ቅድም እንደተባለው አፍሪካውያን ማዕከላችንና ቦታችን ስላሉ እንሄዳለን፣ ማዕከላችንን ከዚህ እናነሳለን ሲሉ አታነሱም፣ የነጻነት ምልክታችሁ እኛ ነን፣ እኛ ጋር ቆዩ እንዳልን በእኛ ውስጥ የመኖር፣ ከእኛ ጋር የመኖር፣ የነጻነት አርማነታችንን የማሳየት ሙሉ መብት እንዳላቸው ካላመን አዲስ አበባ የሚኖሩባት ሳይሆን ሌሎችን መሸከም የሚችል አቅም እንድትፈጥር አድርገን ካልሰራናት፣ ሁሉ ነገር የሚያሰባስበን መሆን ሲችል የሚያለያየን ከሆነ እንደ ዋዛ የምናፈርሰው፣ ባፈረስነው ልክ ግን ሰብሰብ አድርገን የማንገነባውና ለትውልድ ዕዳ የምንጥል መሆኑን ተገንዝበን በተለይ ሴቶች ከሁሉ በላይ ልጆቻችሁ ላይ ኢትዮጵያ እምዬ እንደምትባለውና በእናት እንደምትጠራው ልጆቻችሁ እንዲጠብቋት፣ እንዲያሳድጓት፣ እንዲያስቀጥሏት በትጋት እንድትሰሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ። ኢትዮጵያውያን አንተ ጤና እንድታድር ጎረቤትህ ጤና ይደር ይላሉ። ይህ ተረት አይደለም። ሰላም ወዳድ ማንኛውም ኢትዮጵያዊ የጎረቤቱን ሰላም፣ የጎረቤቱን አብሮነት ልክ እንደ ራሱ ጉዳይ አበክሮ ማሰብና መስራት ይኖርበታል። ያንን ካላደረገ ጎረቤት ሲታወክ በሰላም መተኛት አይቻልም። ኢትዮጵያውያን እኔስ በሀገሬ እንኳን ሰው ወፍ አላምዳለሁ ይላሉ። የወፉ ይቅርብንና የራሳችን ወገን የሆነውን ኢትዮጵያዊን ማለማመድ ግን ብንለማመድ ጥሩ ይሆናል። ሴቶች የዛሬ 43 ዓመት March 8ን በዓለም ደረጃ ማክበር ከመጀመራቸው በፊት ሴት እንድትታገልና ወደ ውጭ እንድትወጣ እድል ካገኘችበት አጋጣሚ አንዱ የሁለተኛው ዓለም ጦርነት ነው። በሁለተኛው ዓለም ጦርነት ወንዶች ወደ ውጊያ ሲሄዱ፣ ኢንዱስትሪዎች፣ ፋብሪካዎች ሰራተኛ ሲያጡ፣ ሴቶች እንችላለን፣ ቤተሰብና ሀገር እናስቀጥላለን ብለው ወንዱ ሲሰራ የነበረውን ስራ በመስራት በመተካት ኢኮኖሚውን፣ የሀገር አንድነትን፣ ቤተሰብን በማስቀጠል እኩል ሚና መጫወት እንደሚችሉ ያረጋገጡበት ጊዜ ነበር። አሁን ኢትዮጵያውያን ሴቶች መልካም እድል ገጥሟቸዋል። ይህም እድል አሁን ያለንበት ነውጥ ነው። አሁን ያለንበት በየዕለቱ የምንሰማው ችግር ነው። ሴቶች እውነትም ጀግና ከሆናችሁ፣ ገጣሚዋ እንዳለችው እውነትም የጣይቱ ልጆች ከሆናችሁ፣ በትብብር መንፈስ ውሸትን፣ ስድብን፣ እርግማንን፣ መግፋትን፣ ማፍረስን፣ ለመግደል መሰለፍን በጋራ ሆናችሁ በማስቆም ከችግር በላይ በመሆን ጀግንነታችሁን ለኢትዮጵያም ለአፍሪካም ለማረጋገጥ ጊዜው አሁን መሆኑን ላበስራችሁ እፈልጋለሁ። ችግርን አትፍራው፣ እንዲቀልህ አቆልቁለህ እየው ይላል ያገሬ ሰው። ኢትዮጵያ ውስጥ ብዙ የሚገርሙ አዳዲስ ዜናዎች በየዕለቱ ይሰማሉ። እነዚህ ጉዳዮች የሚረብሿችሁ የሚያውኳችሁ ሰዎች ካላችሁ ነውጥ ይለውጠናል፣ የሚያራግፈውንም ያራግፋል። እያየን ያለነው መከራ የምንሻገርበትን እይታ ሊጋርድ አቅም የለውም። ዋናው ጉዳይ ጥቂቶች ብቻቸውን እንዳይደመጡ ብዙሃን መተባበር መቻላቸው ብቻ ነው። ዛሬም እንደተለመደው ለኢትዮጵያውያን እናቶች ማረጋገጥ የምፈልገው ማንም ምንም ቢሞክር ኢትዮጵያ ኢትዮጵያ ሆና ትቀጥላለች። አመሰግናለሁ።